ጋብቻ
ጥሩ ነው፣ ቆንጆ ነው።
ላላገቡት ይግቡበት ነው ወይስ ምንድን ነው የምትይው?
አዎ፣ በደንብ ይግቡበት።
ትዳር ማለት አለ አንዱ፣ በቀደም ዕለት ነው ያየሁት። ትዳር ማለት ያልገቡት ለመግባት የሚጋፉበት፣ የገቡት ለመውጣት የሚጋፉበት የከተማ ባስ ነው። የተጻፈ ነገር ነው ያየሁት። በዚህ አልስማማም እኔ።
አዎ፣ እኔም አልስማማም። እኔም አልስማማም።
አንዳንዶች ስለ ትዳር መጥፎ ነገር በማውራት ያላገቡትን የማስደንገጥ ስራ ይሰራሉ። ለምን እንደሆነ አላውቅም። ያስፈራሯቸውና ትዳር እንዲፈሩ ያደርጓቸዋል።
አዎ፣ እነሱ already ስላዩት ነው።
ስላዩት ነው። ለነገሩ የሁሉም ሰው ትዳር ጥሩ ይሆናል ማለት አይደለም። ለዛ ይመስለኛል እንግዲህ መጥፎውን ወይም ደግሞ ያጋጠማቸው መጥፎ ነገር የማጉላት ነገር አለ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር የቦረና ልጅ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ? ያላችሁ ያለን አደን አለን፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ like ማድረጋችሁን አትርሱ። አስተያየት የምትሰጡኝ መልእክት ምናምን ነገር ካለ ደግሞ comment ላይ አስቀምጡልኝ። እና የዛሬው ቪዲዮአችን ምንድን ነው? ሰሞኑን አዲስ አጀንዳ መጥቶ ህዝቤ እያነጋገረ ያለው ስለ አርቲስት ሰላም ተስፋዬ ነው ማለት ነው። እና ሰሞኑን እንግዲህ ምንድን ነው የአርቲስት ሰለሞን ተስፋዬ እና የአማኑኤል ተስፋዬ የመለያየት ፕሮግራም ላይ ናቸው ማለት ነው። አርቲስት ሰላም ተስፋዬ ከአቶ አማኑኤል ተስፋዬ ጋር ተለያዩ። እንኳን ተለያዩ፣ መብሩክ ብያለሁ። በዚሁ አጋጣሚ ማለት ነው። መብሩክ፣ እንኳን ተለያዩ። መለያየት ብርቅ ነው እንዴ? ባልና ሚስት መለያየት ዛሬ ነው እንዴ የተጀመረው? እንኳንም ተለያዩ፣ መብሩክ ብያለሁ። እንኳን ደስ ያላችሁ፣ እንኳን ተለያያችሁ። ምክንያቱም መለያየት ብርቅ አይደለም። ትናንት ተጋቡ፣ ዛሬ ተፋቱ የተለመደ ነገር ስለሆነ ምንም የሚያስደንቅ ነገር አይደለም ይሄ ማለት ነው። So ያ ማለት ሰው ይጋባል፣ ይፋታል፣ ይለያያል፣ ይሞታል ያለ ነው። ስለዚህ ይሄን ሁሉ የሰላም ተስፋዬ የትዳር መፍረስ ምን አዲስ ነገር ሆኖ ነው ይሄን ያክል እንደው ሪምቡየውም እየተባለ ያለው በየሚዲያው? ሰላምዬ እንኳን ደስ ያለሽ፣ አንተም እንኳን ደስ ያለህ፣ እንኳን ተለያያችሁ እኔ የምለው ማለት ነው። ምክንያቱም የማይጣጣም ሰው መለያየት ነው ጣፈንታው። እንኳን ተለያያችሁ። ሲጀመር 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 ሰላም የሚሏሽ ማለት ነው። ውይ እኔ ግን በመለያየታቸው ደስ ብሎኛል። ምክንያቱም ሌላ ሰውና ሌላ ሰው ሆነው ስለሆነ ያሉት ማለት ነው። እሷ ሌላ ናት፣ እሱ ሌላ ናት። መሆን የሚቻለው ደግሞ አንድ ሆኖ ነው። ስለዚህ እነሱ ደግሞ አንድ አይደሉም፣ ተለያይተዋል። ከተለያዩ እኮ በጣም ቆይተዋል። ያው አሁን ይፋ ስለሆነ ነው እንጂ ከተለያዩ እኮ ቆይተዋል። ስላላወቃችሁ ነው እንጂ ማለት ነው። እና እኔ የምላችሁ ምን መሰላችሁ፣ አንድ ሰው ሲጋቡም ማጨብጨብ፣ ሲለያዩም ማጨብጨብ ምንድን ነው? ከተለያዩ ተለያዩ በላስ ሲጋቡም እንኳን ደስ ያላችሁ፣ ስትለያዩም እንኳን ደስ ያላችሁ ነው የሚያስፈልገው ማለት ነው። ሰላምዬ ባለፈው ተዋህዶን ተውኩኝ ብላ እየጨፈረች አይቻት ነበረ። ድሮስ ታዲያ ድንግል ማርያምን ክዶ ትዳር አለ እንዴ? ያማረ የሰመረ ትዳር አለ እንዴ? እናታችን ቅድስት ድንግል ማርያምን ክዶ እናቴ እስኪ ጨፍሪ እስኪ ሂደሽ እዚህ አንተም ባምሳልህ አንቺም ባምሳልሽ መኖር ትችላላችሁ ማለት ነው። እና ሲቀጥል ደግሞ ልጃችን ወማንኛው ጋር ይደግ እየተባለ post አይቼ ማለት ነው ገርሞኝ። ልጁ ደግሞ አሁን ደግሞ እንደው ከማን ጋር ከማን ጋር ይባላል እንደ ህፃን ልጅ ያለ ምንም ጥርጥር ከእናቱ ጋር ነው ማደግ ያለበት። እና እሱ ወስዶ ምን ያደርገዋል? አሁን ለወንድ መቼም አይሰጥም፣ ህፃን ስለሆነ ግዴታ ለእናት ነው የሚሆነው ልጅ ማለት ነው። ግዴታ ለልጅ። ወይኔ እናቴ ልጅሽን አንቺ አሳድጊ። ያው መቀመጥ ያለበት ከእናት ጋር ስለሆነ ማለት ነው። ያው እናት ሁሉን ቻይ ስለሆነች ለልጇ አስፈላጊ ስለሆነች እናት፣ አባት ያኔ ትንሽ ትንሽ ያስቸግረዋል ልጅ ለማሳደግ ማለት ነው። እናት ግን ምንም የሚያስቸግራት ነገር ስለሌለው አንቺ ብታሳድጊው መልካም ነው፣ ከአንቺ ጋር ይሁን እንላለን። ከማንኛው ጋር ይሁን እያላችሁ ፖስታችሁ ስላየን ለዛ አስተያየት ልስጥ ብዬ ነው ማለት ነው። ሌላው ደግሞ ምንድነው ባለፈው ማለት ነው ባለፈው እምነቷን ቀየረች እየተባለ እምቡይ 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 ሲባል ነበር። እንደገና ደግሞ ዘረኛ ሆነች እየተባለ እምቡይ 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 ሲባል፣ ዛሬ ደግሞ ትዳሯን ፈታች፣ ተለያዩ። አቤት ሚዲያ፣ አቤት ሚዲያ! እንደ ጉድ እኮ ነው፣ እንደው ድራማ። አቤት አቤት አቤት። ለማንኛውም እኔ እንግዲህ ሽማግሌ ሄጄ ኧረ አንጡልኝማ ካባዬን እናቴ ሄጄ ሽማግሌ ሁኜ አስታርቃቸዋለሁኝ እንጂ እነሱማ ተለያይተው መቅረት የለባቸውም። ኧረ እንደው እኔ እያለሁ አይለያዩም እንዴ! ኧረ እኔ ሽማግሌ ሁኜ አስታርቃቸዋለሁ እንጂ መጣሁላችሁ አስታርቃችኋለሁኝ። መለያየታቸውን የማይፈልግ ማለት ነው። እና ውድ ተመልካቾቼ በነገራችን ላይ ይቅርታ አድርጉልኝና ማለት ነው እንዳትቀየሙ ዛሬ ባወራሁት ነገር ማለት ነው። So ያ ማለት እንግዲህ እኛ አይመለከተንም፣ በነገራችን ላይ አይመለከተንም። እኛ ቢጋቡም ቢፋቱም ቢለያዩም እኛ የሚመለከተን ነገር የለም። ሲጋቡም እንኳን ደስ ያላችሁ፣ ሲፋቱም እንኳን ደስ ያላችሁ በቃ ማለት ነው ያለብን። እና በነገራችን ላይ ያው እንግዲህ የማይኳን ሰው ሲለያይ ቢለያይ ይሻላል። እንግዲህ ያልተስማሙበት ነገር ቢኖር ነው ብዙ ነው የሚወራው። አንድም በእምነታችን ስላልተስማማን ነው። እንደገና ደግሞ ማግጦብኝ ነው ማግጣብኝ ነው። እንደገና ደግሞ ብዙ ነገር እየተባለ ነው። እኛ ያ አይመለከተንም። ያማለ የማለ ከተለያያችሁም እግዚአብሔር ሁላችሁንም በያላችሁበት ሰላም ያደርጋችሁ፣ ይጠብቃችሁ፣ የራሳችሁን የምትሉትን ሰው ይስጣችሁ። ሲቀጥል ደግሞ በቃ ይሄን ነው የምለው፣ ሌላ የምለው ነገር የለኝም። ውድ ተመልካቾቼ የዛሬው ቪዲዮአችን ይሄን ይመስላል። ትንሽ ከተናገርኩ ይበቃል። አላብዛባችሁ፣ እንዳይሰለቻችሁ። በሌላ ቪዲዮ እስከምንገናኝ bye bye።